ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? የፋዝሌት ልጆች በዛሬው ክፍል እጅጉን አሳዛኝ ነገሮች ተከስተዋል። ወደ ፕሮግራሜ ከማለፌ በፊት ግን ፕሮግራማችንን like፣ share እና comment ያድርጉ። በተጨማሪም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት ነካ በማድረግ ቤተሰብ ይሁኑ። ፕሮግራሜን ጀመርኩ። የኢገመን ድርጅት ውስጥ ትልቅ ፓርቲ ተዘጋጅቷል። አዳራሹ ሙሉ በሰዎች ተሞልቷል። እንኳን ደህና መጣችሁ እባካችሁ እያሉ ትንሽዬ ፖስታ መስጠት ጀምረዋል። እባካችሁ ያዙ፣ እናመሰግናለን። ወይዘሮ ያስሚን አቶ ሲናን በኋላ እንዲከፈት ነው የፈለገው። እሽ ትንሽ ዘና በል እስቲ ተመልከት፣ እዚህ ነው ያለነው። ነገር ግን በጣም ረጅም ምሽት የሚሆን ይመስላል። አዎ ትክክል ነሽ። እናም ይሄ ምሽት ካበቃ በኋላ እናወራለን ያስሚን። መጀመሪያ ስላላለቀው ድርድር፣ ከዚያም ስለ ጉድረት እናወራለን። የሁሉም አይን እኔ ላይ ነው። ፈጣሪ ይመስገን የእንጀራ እናትሽ እናት እዚህ አለመኖሯ። እዚህ ኤጄና እህቷ አንድ ላይ ናቸው። ልታከብር ሄዳለች። የልጄን አባት ይዛ ልታከብር ሄዳለች። እህቴ ዘና በይ። ያሲን ምንም አይነት አዲስ ነገር የለውም። ይህ ዝምታ ጥሩ ምልክት አይደለም። ከዚህ በላይ ስለ እሷ አትጨነቂ። ተመልከች፣ ትንሽዬው ልዑል እዚህ ነው። አሁን ስለ እሱ ብቻ ነው ማሰብ ያለብሽ። አዎ ቢያንስ አሁን አልጋለሁ። አዎ ትክክል ነሽ እህቴ። ዓይንሽን ከሰዓቱ ላይ ልትነቂው አልቻልሽም። ምን እየጠበቅሽ ነው እህቴ? ፓርቲውን ነው እህቴ። ምን ተፈጥሮ ነው? ምንም አልነገርሽኝም እኮ። ሁሉንም ነገር እነግርሻለሁ። ነገር ግን መጀመሪያ ለያዝ መናገር አለብኝ። እማዬ ቀስ ብለሽ። የኔ ልጅ ተነሽ፣ መሄድ አለብን። የት እማዬ? ተነሽ፣ የ40 ዓመት የክብረ በዓሉ ላይ መሄድ አለብን። እንኳን ደህና መጡ አቶ ዋሲም። አመሰግናለሁ። እንኳን ደህና መጣ አባዬ። አንተም በጣም ጥሩ ሲናን፣ ጥሩ ነገር ነው ያደረግከው። ጥሩ ስራ ነው የሰራኸው። አመሰግናለሁ አባዬ። ሲናን ልትረዳኝ ይገባል። ዛሬ እሱ ከኛ ጋር መሆን የለበትም። ስላሉባልታው መጨነቅ የለብንም። ስለዚህ ዛሬ ሁላችንም። በመሃልም አቶ ያዝ ይመጣል። ሲናን ወደ እሱ ሄድና ይተቃቀፋሉ። በጣም ኮርቼብሃለሁ ወንድሜ። እና ጎካን ተቀምጠዋል። ከፈለግ እዛ መሄድ ትችላለህ። አቶ ሲናን በሐሳቡ ይህ ጨዋታ አሁን አንተ የተዝናናበት አንተንም ነው የሚጎዳ ወደፊት። ሲናን እኛ ስትጎዳ አንተም ትጎዳለህ። ልታየው አልቻልክም። በሁላችንም መጎዳት አንተም ወደፊት ትጎዳለህ። እባክህን እንደዚህ አታድርግ ሲናን እባክህን። እዚህ ደግሞ ትልቁ ቤት ውስጥ ናቸው። ውይ እንደ መልአክ ነው የተኛው። አዎ እናቱ እስከምትመጣ ድረስ የሚነቃ አይመስለኝም። ሀዛል መልእክት ይገባላታል። ልጁን አደራ እመለሳለሁ። እሺ ቶሎ ነው የምመለሰው። ከዚያም ወጥታ ስልኩን ከፍታ ታየዋለች። መልእክቱም መህመት ይልዲዝ ማን ነው ይላል። አይሆንም አይሆንም ሲናን፣ እንደማስበው ከሆነ የሆነ ሰው ፓርቲውን ለማስቆም እየሞከረ ነው። ወንድሜ ስልኩን ለወንድሙ መስጠቱ የሚያስገርም ነገር ነው አይደል አዛል? አይሆንም ሲናን፣ ይህን ማድረግ አትችልም። ይበቃል ሲናን፣ ከባድ ነገር ነው፣ አታድርገው እባክህ ሲናን። በነገራችን ላይ የሁሉም ስልክ እኔ ጋር ነው ያለው። ስለዚህ ብትደውይ ማንንም አታገኝም። ከዚያ ሀዛል እየሮጠች ነው። በሩን ክፈቱ ክፈቱ፣ እባክህ አቁም አቁም አቁም። ሲናን ደግሞ ከሪሜ ላይ መጥቷል። ልጄ አሁን ጊዜ ነው ማዬ፣ አሁን የልጅሽ እናት የምትሆኝበት ሰዓቱ ነው። ወይዘሮ ፋዝሌትና ኤጄ ፖሊስ ይዘው ወደ ፓርቲው እየሄዱ ነው። ሰውን እያወዛገቡ ነው። ግልጽ ያልሆነ ፖስታ አስቀምጠው ሁሉም ሰው ስለ ፖስታው ነው የሚያወራው። ጥሩ ማደናገሪያ ነው። እስቲ አንድ ጊዜ ሊየው። ቆይ አንድ ጊዜ፣ ምንድን ናቸው እነዚህ? አቶ ሲናን ፈልጓቸው ነው። የእውነት ሲናን የት ነው ያለው? ከዚያም የአዳራሹ መብራት ይጠፋል። እዚህ የ40 ዓመት በዓልን ለማክበር የመጣችሁ ክቡራንና ክቡራን እንኳን ወደ ኢጌመን የምሽት ዝግጅት በሰላም መጣችሁ። የሹክሹክታ ድምፅ እየሰማሁ ነው። የታሸገው ደብዳቤ በእጃችሁ ላይ ይገኛል። ውስጡም ምን እንዳለ ነግራችኋለሁ። በጣም ትልቅ መልስ ነው ያለው። አባዬ ምን እየሰራ ነው? ሲናን የት ነው ያለው? ነገር ግን ከመልሱ በፊት ጥያቄው ያስፈልጋል። እናም ጥያቄው ይሄ ነው። መህመት ይልዲዝ ማን ነው? ሲናን ምን አታድርግ እባክህን። ምን እየተካሄደ ነው አባዬ? ደህና ነህ? ፖስታውን ከመክፈታችሁ በፊት ግን መህመት ይልዲዝ ማን እንደሆነ እኔ ጎቃህንና የሲናን ዲኤንኤ። ሀዛል እዚህ ደርሳለች። እዚህ ምን እየተካሄደ ነው አባዬ? ያስ በጣም አዝናለሁ፣ አዝናለሁ ልጄ። ለምንድን ነው ይቅርታ የምትለኝ አባዬ? አሁን ደብዳቤውን ክፈቱና መመልከት ትችላላችሁ። ያዝ አይሆንም እባክህ።
ለምንድን ነው የማልከፍተው አባዬ? ምን እየተካሄደ እንደሆነ ትነግረኛለህ? ዝጋው እባክህ ልጄ ዝጋው። እዚያም ያዝ ወረቀቱን ያነበዋል። መህመት የልዲዝን እንተዋወቀው። ሐዚም ኤገመን። የአዳራሹ ሰው ሙሉ እየዞረ ያዝን ያየዋል። አቶ ሐዚም ሁሉም ነገር እውነት ነው? አቶ ሲናን ደግሞ ከሪሜን ይዟት ወደ አዳራሹ ይገባል። ልጄ እዚህ ምን እንሰራለን? ለምንድን ነው እዚህ የመጣን? መህመት የልዲዝ እዚህ ተመልከት። ሰላም በላት እናትህን። ከቆይታዎች በኋላ የአዳራሹ ሰው እንዳለ ሄዷል። እጅጉን እንደደነገጠ ነው። ያዝ አባዬ የሆነ ነገር በለኝ እንጂ እውነት ነው ያለችው ነገር እውነት ነው። አባዬ ተናገር። ዝም የምትልበት ሰዓት አይደለም እኮ፣ በል ተናገር አባዬ። ያዝ ይሄ ነበር አይደል? ይሄን ነበር የደበቅሽ። ደብቀነው ነበር ከእሷ ጋር ሆነን። ፖሊሶች ወደ ፓርቲው እየደረሱ ነው። አላወቅኩም ነበር ሎተሪውን ማን እንዳሸነፈ አላወቅኩም ነበር፣ አንተ ወይም እኔ እንደሆን። ነገር ግን አብረን ተምረናል። እባክህ ያዝ፣ አታዳምጠው፣ ሊጎዳ ነው። አይሆንም፣ ይሄ እውነት ሊሆን አይችልም። ጊዜው ሲደርስ በጥፊ መታኝ አይደል? ከጀርባዬ ከወጋኝ በኋላ ሚስጥርን ደብቄያለሁ። ስለዚህ እንደኔ ደብቀው፣ ያዘው፣ ደብቀው ያዘው ከዳተኛው ወንድሜ። ይህንንም ልጨምርልህ፣ አባቴ ነው የምትለው ሰው ያንተን ትክክለኛ አባት ገዳይ ነው። በቃ አባዬ ተረጋጋ፣ ተቀመጥ እባክህ። ያዝ፣ እዚህ የኔ ስራ አብቅቷል። በሁላችሁም ተጎዳሁ። ከዚያም አቶ ያዝ ወጥቶ ይሄዳል። አዛል ደግሞ እንደለመደችው ተከትለው ትሄዳለች። ልጄ ያዝ፣ ያዝ፣ ልጎዳ ስላልፈ እባክህ ያዝ፣ ላደርገው አልቻልኩም ነበር። እባክህ ያዝ፣ እባክህ
ያዝ፣ በሩን ክፈተው አልኩህ እኮ እባክህ ያዝ፣
ያዝ፣ እባክህ እንደዚህ ሆነ ከኔ አትራቅ፣ እባክህ አትሂድ፣ ያዝ። አቶ ያዝም መኪናውን አስነስቶ ይሄዳል። አምኜህ ነበር። እኔ ልጄን አምኜው ነበር። ሁሉንም ነገር አልቋል ብለኸኝ ነበር። አምኜህ ነበር። እኔ ልጄን አምኜው ነበር። ስለ ቤተሰብ ያልከውን ነገር ሁሉ አዳምጬና አምኜህ ነበር። ነገር ግን አንተ ተጫወትክብኝ፣ አጠመድከኝ። እኔም ብቻ አይደለም ሁሉንም ቤተሰቦችን ጭምር ነው። ዛሬ ማታ ሁሉንም ቤተሰቦቻችንን አጠመድካቸው። አባዬ አጠመድከን። አንተ ከዚህ በላይ የኔ ልጅ አይደለህም፣ የኔ ልጅ አይደለህም። ከዛሬ ማታ ጀምሮ አንተ የኔ ልጅ አይደለህም። አላውቅህም። አሁን ውጣ። አላውቅህም ሲናን ውጣ አልኩህ እኮ። ሲናንም ወጥቶ ይሄዳል። ፖሊሶች ደርሰዋል። ሰሊን ከመታጠቢያ ቤት ስትወጣ ፖሊሶች ሲመጡ ታያቸዋለች። ከዚያም በሌላ በር አምልጣ ትሄዳለች። የት ነው ያለችው ሰሊን? የት ነው ያለችው? እናንተ ረዳችኋት አይደል? ዝም ብለሽ አታውሪ። እዚህ ውስጥ ማንም የለም። አዳምጪኝ ሰሊን፣ የትም ሆንሽ የትም ብትመጪ ይሻላል። አምነንሻል። እናም እስከ መጨረሻው አብረንሽ ነን። ከፖሊሶች ልታመልጪ አትችይም። እሺ፣ እንረዳሻለን። እየሰማችሁት ነው? አቶ ጎቃን እንረዳሻለን እያለ እኮ ነው ከፊት የቆመው። አፍረት የለህም አይደል? ልጄ፣ ማንም ሰው አላግዛትም። ልጄ እባክሽ ተረጋጊ። ልጅሽን ይዘሻት ውጭ። ሐዚም፣ እሷ እኮ ነች ያደረገችው። እሷ ነች። ልታድናት አትችልም። ሐዚም፣ እናቴ ልጁን የሰጠችበት ቦታ አግኝተዋለች። ሁሉንም ነገር ነግረውናል። ልጄ በጣም ደክሞታል። ይበቃል፣ እንሂድ። ከዚያም ወጥተው ይሄዳሉ። አቶ ሐዚም ወደ ከርሜ ጋር ይሄዳል። እውነት ነው? ንገረኝ እስቲ ንገረኝ፣ እውነት ነው ወይ? ልጅ የኔ ልጅ ነው? እውነት ነው? አዎ እውነት ነው። እስከነ ነፍሱ እንዲቀበር የፈለግሽው የነበረው ልጅ የአንቺ ልጅ ነው። አቶ ያዝ ግራ ተጋብቷል። ሀዛል ደግሞ ያዝን ለማግኘት እየሄደች ነው። ሰሊን ታክሲ ይዛ ወደ ያሲን የድሮ ቤት ትመጣለች። ከዚያም በሩን ከፍታ ትገባለች። ያሲንንም ታገኘዋለች። ያሲን መጥፎ ነገር ተፈጥሯል። እንደተፈጠረ ልታምን አትችልም። እየደወልኩ ነበር፣ ግቢ። ያሲን ማን እያወራ ነበር? ስለዚህ ነገር አወቅ እንዴ? ምንድን ነው የማውቀው? ያቺ ሴት እስካሁን ከኔ ችግር እየፈጠረች ነው። ያሲንም ስለ ሰሊን ዜና ላይ ያያል። ፖሊሶች ወደዚህ ቤት ደርሰዋል። ሰሊን አንቺ ነሽ ልጄን የሰረቅሽው? ውሸት ነው አልኩ እኮ እየዋሹ ነው። የምን ውሸት? ከዚያም ሰሊን ካውያ አንስታ አናቱን ብለው ትጥለዋለች። ፖሊሶች እያንኳኩ ባለበት ሰዓት ሰሊም በመስኮት ወጥታ ታመልጣለች። ያሲንም እየደማ በሩን ይከፍታል። ጎርታኛ መለጠች። ለአምቡላንስ ደውሉ። ወይዘሮ ፋዝሌት አቶ ያዝ ትልቁ ቤት መምጣቱን ለሀዛል ደውላ ትነግራታለች። ሀዛልም በፍጥነት ወደ ቤት ትመጣለች። ቀጣይስ ምን ይፈጠር ይሆን? የፋዝሌት ልጆች እጅጉን እያጓጓ መጥቷል።
እንዳያመልጦ ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። አበቃሁ።